السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ዛሬ ምን ላሳያችሁ ነው? የኮንዶሚኒየም ቤት ክፍሎቹ የሳላ የክፍሎቹን ጥበት ስፋት ላሳያችሁ ነው ማለት ነው። ያኔ ሁለት መኝታ የሚባለው እንዳሳያችሁ እና አሁን ይሄ ሳላው ነው። የሲታራ ዋጋ መሰለን የዚህን የቴሌቪዥን የዚህ የሌላ ጊዜ ነግራችኋለሁ። ያው እንግዲህ ባልተቤት እየጠየቅኩ ማለት ነው። ግን ዛሬ የማሳያችሁ ስፋቱን ብቻ ነው። ስፋቱን ይሄ ሁለት ባለ ሁለት መኝታ የሚባለውን ላሳያችሁ። ስፋቷ እንግዲህ ይቺ ናት። ግን ያው አረታተብ ለሚችል ሰው በስፋት ለኖር የሚል ተጨናንቆ ነው የሚሞተው። ለምን በጣም ጠባብ ናቸው። ሰራሃ ይኸው ይሄ ነው ያዘውና ይሁት ይሄ አልጋ ሜትር ከ50 መሰለኝ። ይሄ ዶላቧ ሸንጣቸው ራሱ ላይ ምናምን ነው። ይሄ ቤት ነው። ያው የዚህን ዋጋ ከፈለጋችሁ እያንዳንዱ እየጠየኳት እሰውርላችኋለሁ ማለት ነው። ግን ዛሬ የሁለት ባለ ሁለት መኝታ ኪራይ እንግዲህ ለኢትዮጵያ ኑሮ ርካሽ አይደለም። Comment ላይ እንደፈራ ነው አይደለም ስላላችሁ ያኔ ለኢትዮጵያ ሰው በጣም ከባድ ነው ኪራው። ሁለተኛዋ እች ናት። አያችሁ አሁን እዚህ ላይ ፍራሽ ላርግ ብትሉ ይጠባል። شوفوا በቃ የኮንዶሚኒየም ቤት ሴት ይላል ሴት ይላል። ለምን ያወረድኩትን እንትን አይታችሁታል አይደል? ትራስ በዛውም አጋጣሚ ቆይ ትዝ እንዳለኝ ልንገራችሁ። ስራህ የትራስ ጨርቁ እዚህ ያምራል። የትራስ ጨርቁ በጣም እዚህ ያምራል። ሀቂቃ ካየሁት ማለት ነው። በአይነት አለ። በፈለጋችሁት color፣ በፈለጋችሁት ዲዛይን፣ የፈለጋችሁት ጋር ላጠጋግም ብትሉ ከአልጋ ጋር ከምን ጋር match አለላችሁ የፈለጋችሁት አይነት እና እዚህ ላይ ምን ተደርጓል? ይሄ ثلاجة የዳቦ አያችሁት፣ እዚቹ ክፍል ማለት ነው። ለምን ካልቻላችሁበት زحمة ነው የሚሆንባችሁ። በቃ መንቀሳቀሻ አይኖራችሁም። ግን እቃ አታብዙ። ተከራይታችሁም የደረሳችሁም የገዛችሁም ካለ አሁን ይሄ ስንት ካሬ እንደው እንጃ። ካሬ ያለው ደግሞ ከዚሁም شوفوا سبحان الله ግቢው በጣም ሰፊ ነው። ከግቢው ትንሽ እንትን ብለው ለምን ክፍሎቹን ትንሽ ሰፋ ሰፋ አላረጉላቸውም? እኔ ወላሂ እኔ እንጃ ምን አይነት አናጽው ይሆን መንግስት ይሆን ማንኛው ላይ ጥፋት እንዳለ አላውቅም። ብቻ ምን አይነት ሀሳብ እስኪ አስቧት። አሁን እዚች ክፍል ላይ አልጋ ስትገባ በቃ አሁን ይሄ ሁለት መኝታ ቤት የሚባለው ነው። 64 ካሬ የሚባል አለ። ትንሽ ሰፋ የሚለው እሱ ነው። በቃ እሱም የለም የሚገኘው አንዳንድ ቦታ። እዚህ ደግሞ ምጣዷን እዚህ ላይ ነው ያደረገችው። እዚህ ተላጃም ይይዛል፣ ግን ምጣዷን ይታረገዋለች። መጥበኋንም አሳያችኋለሁ። አሁን እኔ ብዙ ብዙ ዙሬ መብራት ሄዳያችሁ የኢትዮጵያ ኑሮ ይኸው ነው። ብዙ ዙሬ ያየሁት ነገር ቢኖር ይኸው መብራት ሄደ። የኮንዶሚኒየም ቤት እንትን ሁለት መኝታ ባለ ሁለት መኝታ እንድገዛ ማለት ነው። ብዙ ቦታ ዙሬ ያለሁ ብዙ ቦታ ካራጉት ማን ነው ኬላው ጋር ግብርና ማነት ኧረማ ሁሉም ስም አለው። ሁሉም ቦታ ሂጄ አንድ ቦታ ብቻ ሰፊ ቤት አይቻለሁ። ሰፊ ቀሳላቸውን እዛ ውስጥ የያዘ ምን ሽንት ቤት ውስጥ ማለት ነው።
መጥባሃቸው ውስጥ ተላጃ የያዘ ያንን ቤት ብቻ ነው ያየሁት። የሲታራ ዋጋ የሌላ ጊዜ ብያችኋለሁ። ከፈለጋችሁ እየጠየቅኩኝ የዚህም ካማራችሁ ይህንን ባለፈው ሰውሬዋለሁ፣ አይታችሁት ከሆነ ያምራል አይደል? ያምራል ጣውላው። ይህንንም ባለፈው ሰውሬዋለሁ። ይህንን የሌላ ጊዜ ዋጋውን ከፈለጋችሁ እንትን እላችኋለሁ፣ ሰውርላችኋለሁ። እነዚህ ማለት ነው። ሽንት ቤቱን አያችሁት? አመቻችታችሁ ካልኖራችሁ ዛህማ ነው የሚሆነው። በቃ መንቀሳቀሻ እቃ አለማብዛት፣ ደሩሪ ደሩሪ ነገሮችን ይዛችሁ መግባት። ይሄ የመሬት ቤት ሲሆን እንደፈለጋችሁ ክሽና ይኖራል፣ ማር ቤት ለብቻው ማለት ነው። ሰርቪስ ይኖራችሁና እቃ ይበዛል። እዚህ ላ ሽንት ቤቱን በጣም ትንሽ ነው። ቆይ ላሳያችሁ። ይህን ይህን ይዟል። ደግሞ በርሜል የሌለው ቤት የለም። በርሜል በየበሩ ላይ ታገኛላችሁ፣ በየደረጁ ላይ። ለምን ውሃ ይሄዳል። አዲስ አበባም ሆነ ደሴም ሆነ ይሄዳል። ለምን አሁን እዚህ ግብርና አካባቢ ነኝ። በ2 ቀን ይሄዳል፣ 2 ቀን ይመጣል። የእነሱ እንደውም ጥሩ ነው። በቃ አዲስ አበባ አንዳንድ ጊዜ ልም ብሎ ክላስ ውሎ አድሮ ውሎ አድሮ ነው የሚመጣው። ይኸው እንግዲህ ይሄን ይመስላል ስፋቱ። መብራት ሄዷል ብያችኋል። እና ይሄን ይመስላል። አያችሁት? በቃ ሰፊ የምትባለው ምኗ ናት? እች ሳላዋ ሳላ መሻላ እና ስትወጡ እንደዚህ ታገኛል። በረንዳቸው እንደዚህ ነው። አያችሁት? በረንዳቸው ወደ ስንት እንትን አለ እዚሁ ላይ። በቃ ሰፊ የምትሏት class እች ናት። እች ይህን ይህን የያዘችው እች ናት። አለዛ ክፍሎቹን ተውት። አካባቢያቸው ይሄ ነው። በዛም ቤቶች አሉ። ሙች እንትን አሁን ከዚህ ከእንትኑ ጎን ቤት ነው ያለ፣ የግለሰብ ቤት ማለት ነው። ሙች እንደዚህ ኮንዶሚኒየም አያቸው። ሰፈሩ ያምራል። ግብርና ወደ ታች ስትወርዱ ወደ ቀጋው ሳትደርሱ ማለት ነው። ከታች በኩል ከዚህ ከግብርና ወደ ታች ከታች በኩል የተመሩ ምሪቶች አሉ። የተሰሩ ቤት ከነ ሰርቪሳቸው የጭቃ ቤት ሆኖ፣ የእንጨት ቤት የጭቃ ቤት ሆኖ ሙች ብሎኬት እስከ ስንት ታገኛላችሁ መሰላችሁ? እሱም ቆይማ ሌላ ጊዜ በደንብ አስረዳችኋለሁኝ። ቤት ርካሽ ነው፣ መሬት ርካሽ ነው ለምትሉት ነው። እሱን እስከ 35፣ 3 ሚሊዮን 500፣ 3 ሚሊዮን 400፣ 3 ሚሊዮን እንዲሁ ካለ እስከ 28 በቃ ቤት ተወዷል። ወደ ከተማ ውስጥ ተውት፣ እሱ ለሀብታሞች እንጂ ለድሃ የማይሆን ነገር ነው። በቃ ውድነቱ እና ዱአ አድርጎ ሀገራችንን ሰላም አማን አድርጎት ሁሉንም ነገር አለ ያረጋጋው እንጂ ሁሉም ነገር ውድ ውድ ነው። Like አድርጉ፣ በ like ግቡ። የምትፈልጉትን ነገር በቻልኩት አቅም እሰውራለሁ። ያው አለመቻችልኝ እያለ ነው። ጊዜ አጣሁኝ፣ ቤት እፈልጋለሁ እያልኩ እሱም አልተሳካም። እስኪ ዱአ አድርጉልኝ። ለማንኛውም በዱአ እንረሳሳ፣ ለእናንተም ለእኔም አላህ ኸይሩን ነገር ይስጠን፣ ኸይሩን ነገር ያምጣልን፣ ለህዝቡም፣ ለሀገሩም፣ ለልጆቻችንም፣ ለቤተሰቦቻችንም።